4 ዓመት ገደማ።
4 ዓመት ገደማ ነው አይደለም?
አዎ።
4 ዓመት ሞላቸው።
አዎ።
አዲሱ የለውጥ አመራር ከመጣ ማለት ነው።
በጣም loaded ነገር ነው ታውቃለህ።
አዲሱ እየተባለ 4 ዓመት ስንት ታሪክ አየን። Breaking news በ breaking news ሆነች ሀገሪቷ።
I know.
እንዲህ 4 ዓመት እኮ የኖረን አይመስልም ማለት 20 ዓመት ስንኖር እንደዚህ አይነት የተካለበ ነገር በሳምንት አንድ እጅግ በጣም የሚያስደነግጥ ዜና minimum በሳምንት አንድ አለ እኮ።
አሁንማ ልክ እንደ ቅድሙ እንዳወራ ነው ራሱ addiction ሁሉ ሳይኖር በላይ።
አዎ፣ አሁን ጭርስ አዎ፣ የምር እኮ ነው።
ጭር ሲል የሆነ የሚረብሽ። የሚገርም ነው።
10 ሰው ሞተ እኮ አያስደነግጥህም አሁን። በእንትና እንትና ዞን ታጣቂዎች 10 ሰው ገደሉ ምናምን፣ አምልጠዋቸዋል ማለት ነው ምናምን ነው፣ ቀድሞ ነግረዋቸው ነው ማለት እንጂ በመለስም ጊዜ በቃ at least እንትን ያደርገናል እንትን ያደርገናል፣ ግን እንደ ሀገር exist ማድረግ ላይ ምናምን እኮ ፈርታ አታውቅም። እኔ ውጭ ሀገር ሄዶ የመኖር ሀሳብ በፍጹም ኖሮኝ አያውቅም። እኔ for the first time ልጆቼ safe ናቸው እዚህ መኖራቸው ምናምን ማለት ጀመርኩኝ። ይሄ የ insecurity በጣም ከባድ ነው። የሆነ ሰው ድንገት መጥቶ ሊገልህ እንደሚችል ማወቅ፣ የሆነ የመንግስት አካል ህግ እንደማያስጥልህ መሰማት መጀመር በጣም አደገኛ ነገር ነው። ለመጀመሪያ ጊዜ ሽጉጥ ያስፈልገኛል ብዬ አሰብኩኝ። ከዛ
አሰብኩ ሽጉጥ ይዘህ።
አዎ፣ ከዛ ወዳጆችን በሙሉ ስጠይቅ ሁሉም አላቸው። ስለዚህ እንዴ እነ እንትና እነ እንትናስ ምናምን ስል ሁሉም ወጣቱ ምኑም ምኑም አለው። ስለዚህ ያው ከፍ ያለው የክላሽ ነው የሚያስፈልገኝ ማለት ነው። አራት ሆኖ ከመጡ ሁሉም ሽጉጥ ከያዙ እንዴት ይሆናል? በፊት ወደ ላይ ተኩሰህ እኮ ለማባረር ነው አይደል? አይሆንም።
የአማራ ወገኖቻችን እንዲሰሙ መግለጽ እፈልጋለሁ። ሰሞኑን በሁለቱ ክልሎች ፕሬዝደንቶች የተደረገው መግለጫ አደገኛ ነው። የአማራ ኃይል ወደ ሌላ ክልል ውስጥ ይግባ ከተባለ የሕግ ማስከበርን ሳይሆን ከፍተኛ የሕግ ጥሰትን፣ ሰላምን ማምጣት ሳይሆን ከፍተኛ መተላለቅን ነው የሚያመጣው። ትግራይ ውስጥ የገጠመን ችግር ይሄ ነው። ሳይታሰብበት የሌላ ክልል ኃይል ሌላ ቦታ እንዲገባ ማድረግ ውስብስብ የሆኑ አደገኛ ችግሮችን የሚያመጣ በመሆኑ ከኛ የበለጠ ይሄን መቃወም ያለባቸው የአማራ ወንድሞቻችን ናቸው። በምንም መልኩ በምንም መልኩ የአማራ ልዩ ኃይል ኦሮሚያ ክልል ውስጥ መግባት የለበትም። የኦሮሚያ ልዩ ኃይልም አማራ ክልል ውስጥ መግባት የለበትም። የሶማሌ ልዩ ኃይልም ኦሮሚያ መግባት የለበትም። የኦሮሚያም ልዩ ኃይልም ሶማሌ መግባት የለበትም። የክልሎች የውስጥ ጸጥታ መጠበቅ ያለበት primarily በክልል ጸጥታ መዋቅር፣ ከነሱ በላይ ከሆነ በፌዴራል ብቻ ነው። እኛ እኮ ያም ራሱ አያዋጣም እያለን ያለ ኦሮሚያ ውስጥ ያለውን የጸጥታ ችግር በኦሮሚያ ልዩ ኃይልና በፌዴራል ልዩ ኃይል ራሱ መቆጣጠር አልተቻለም። ስለዚህ የሚያገባው በኃይል ሳይሆን በሰላም ፍቱት ነው። በሰላም ይፈታ፣ በድርድር ይፈታ። ትግራይ ውስጥ የፌዴራል መንግስት፣ የአማራ ክልል፣ የኤርትራ ኃይሎች ገብተው ችግሩን አልፈቱትም፣ አባባሱት እንጂ። አሁንም ኦሮሚያ ላይ እንዲህ ነገር ይደረግ ማለት በእሳቱ ላይ ቤንዚን መረፍረፍ ስለሆነ ከፍተኛ ጥንቃቄ ይጠይቃል። በተለይ ደግሞ በአማራና በኦሮሞ ማህበረሰብ መካከል ያሉ ልዩነቶችን፣ ቁርሾችን የሚያባብስ፣ ሀገር የሚያፈርስ፣ ህዝቦችን ለእልቂት የሚጋብዝ፣ የምንፈራውን አደገኛ ሁኔታ የሚያመጣ፣ የምንመኘውን ሰላም የሚያጨናግፍ በመሆኑ ሁለቱ ክልሎችም ከዚህ አይነት አካሄድ መቆጠብ አለባቸው። ከተቻለ በሁሉም ክልል ካሉ የታጠቁ ኃይሎች ጋር ቁጭ ብሎ መደራደር ነው የሚገባው። ተያይዞም በቅርቡ ገዢው ፓርቲ ያወጣው መግለጫ አፍራሽ ነው፣ ገንቢ አይደለም። የሰሜኑን ጦርነት በሰላም፣ ኦሮሚያ ውስጥ ያለውን በሰይፍ እፈታለሁ ማለት ሀገር ማፍረስ ነው። አንድ ቤት ከቀኝ ወይም ከግራ እሳት ተለኩሶበት፣ ከሌላም አቅጣጫ እሳት ተለኩሶበት እያለ የአንዱን side ብቻ ለማጥፋት መሞከር አይሰራም። ሀገር ይትረፍ ከተባለ፣ ከገባንበት መቀመቅ እንውጣ ከተባለ፣ ትላንትና የሄድንበትን መንገድ ገምግመን ከላዩ መመለስ አለብን። አንስታይን እንዳለው ተመሳሳይ ነገር እየሰሩ ልዩ ውጤት መጠበቅ እብደት ነው። ባለፉት 4 ዓመታት የሄድንበት አደገኛ መንገድ የት እንዳደረሰን እናውቃለን። አሁንም ከዛ መንገድ በመመለስ የሰላሙን መንገድ፣ የውይይቱን መንገድ፣ የድርድርን መንገድ እንሞክረው ባይ ነን። አመሰግናለሁ። በቄ ተደበርስ።
አቤት አቤት አቤት፣ ሂድ እንግዲህ።
መያዣ የለውም። ስትወጣ ያዳልጥሃል። ብዙ ኮረኮንች ነገር አለ። እጅህ ሊደማል ምናምን። በጣም ፈተና ከፊታችን አለ። ፈተናውን ግን ማለፍ አለብን። አማራጭ አይደለም። መውደቅ አማራጭ አይደለም። So ተያይዘን ተደጋግፈን ያን ዳገት መውጣት አለብን። በጥላቻ ስሜት ሰክረናል ሁላችንም። አሁን አንዳንዱ ስለ ፍቅር ሰባኪ ሆኖ ይቀርባል። ሳያስበው ግን ውስጡ ጥላቻ አለው እና የዚህ ሁሉ የመጨረሻው ግብ ግጭት ነው። So ምንም አናተርፍም። የፈለግነውን ያህል ብንጮህ፣ የምንፈልገውን ሀሳብ እናስፈጽማለን ብንል ድሃ ህፃናትና እናቶችን ነው የምናስጨርሰው። እና አንድ ቦታ ላይ እኔ ልል የምችለው ይብቃን እንጂ በቃ ይብቃን። ትውልዱ በሰላም የሚኖርበት ሀገር እናርገው። አንዳንዶቻችን ማምለጥ የምንችልበት መንገድ አለን። እኔ አሁን አሜሪካ ሆነው ልክ እንደኔ የሚጮሁ አሉ፣ እኔን ጨምሮ እንደፈለግን እንናገራለን። Consequence ኡን አናስብም። እና እዚህ ኢትዮጵያ ውስጥ ቅልጥ ያለ ረብሻ ቢነሳ አሜሪካ የግድ መጥቶ ወታደር ልኮ ይዞን ይወጣልኛል። ሌላው ግን መውጫ መሄጃ የለውም። ይሄው ነው አገሩ። እና በግጭት እኮ አየህ ነው በየክልሉ በየምኑ እስካሁን የሚሞቱት ምንም የማያውቁ የእዛች መሬት ላይ የሆነ ነገር ቆፍረው የሚበሉ ድሆች ናቸው። የደላው የፌስቡክ account፣ የትዊተር፣ የዩቱብ ምናምን ያለ አንዱ ምንም ሆኖ አያውቅም። እና አይበቃንም ወይ በእውነት እንደ ኬንያ እንደ ታንዛኒያ ትንሽ የሰላም ጊዜ ህዝብ አይገባውም ወይ? ምንድን ነው የምናተርፈው? እኔ እኮ አሁን ቅድም ስጠይቀኝ ነበር ስለ ኑሮ ወደፊት ምናምን፣ ምንድን ነው ከዚህ በላይ መሆን የምንፈልገውና በተለይ ፖለቲካ ውስጥ involve ያደረግነው ሰዎች ለአንድና ለመጨረሻ ጊዜ የምጠይቀው አይበቃም ወይ ለቅሶ? እንዴ ኢትዮጵያዊ እናት ስትፈጠር አልቅሽ ተብላ ነው እንዴ የተረገመችው? እና ይህን የመከራ ዘመን ለማለፍ ሳንስማማም እኔና ኃይሌ አሁን አጥር እንትን የማይለየው ልዩነት ቢኖረን ግዴታችን ተያይዘን መውጣት አለብን። ያንን ተራራ ፊታችን አገራችንን በጥላቻ አየር ሞልተነዋል። ሁላችንም ተንፍሰን ተንፍሰን አየሩ እንዳለ ጥላቻ ነው። ትንሽ ክብሪት ነው የሚፈልገው። የዛ ክብሪት ተጠቃሚ እንዳንሆን እፈራለሁ። ይሄን ከተሻገርን ግን በእውነት ነው የምልህ 120 ሚሊዮን ህዝብ አምራች፣ 120 ሚሊዮን ማሰብ የሚችል፣ ዓለምን መለወጥ የሚችል ህዝብ ነው ያለን። ኢትዮጵያ በጣም የተሻለች ከሌሎች አፍሪካ ሀገሮች ልቃ የምትታይ ሀገር ማድረግ እንችላለን።
5 ሚሊዮን የማይሞላ የትግራይ ህዝብ ተፋልሟል። እስካሁን ሰዓት ድረስ አልፈራም። ወደ ድርድር ነው አብይን እጁን ጠምዝዞ ያመጣው። ወደድንም ጠላንም አብይን እንዲህ ጠፍንጎ ዜሮ ከቶ ወደ ድርድር ያመጣው ማን ይባላል? ህወሓት ይባላል። እንጠለዋለን፣ አንወደውም። አብይን ግን አልንበረከክም ያለ የትግራይ ህዝብ ነው። ይሄን ወደን ሳይሆን በግድ መዋጥ አለብን። እንዲህ ጠፍንጎ ይዞ አብይን ምን አድርጎታል? በደንብ አድርጎ ነው ለአንተ ለምን አትፈነዳም? አንንበረከክም አንንበረከክም ብሎ እጁን ጠምዝዞ አምጥቶታል ወደ ድርድር። ይሄ ሊደነቅ ይገባል። ላንወድ እንችላለን፣ ምን እንችላለን። መጀመሪያም ስንናገር የነበረው እርቁ ይሻላል፣ መነጋገር ይቻላል ተብሎ ነው። ምንድን ነው የተሰራው ስራ? አሁንም ለወደፊት በኦሮሞ ስር መደበቅ አትችልም ዶክተር አብይ። እነ ጀዋር ጋር እነ ጀዋርን ተጫውተህባቸዋል። እነ በቀለ ገርባን ተጫውተሃል። ኦፌኮ ሙሉ ከጨዋታ ውጭ ያርጋል። ከኦነግ ጋር ተጋጭተሃል። ከሌሎችም ጋር ተጋጭተሃል። ስለዚህ እንደዚህ አይነት ሸር ሰርቼ ኦሮሞ ውስጥ እደበቃለሁ ብትል ኦሮሞ አይቀበልህም።